ከቅርብ ዓመታት በፊት በበርካታ የከተማዋ የጤና ተቋማት ረጃጅም ሰልፎችን መመልከት የተለመደ ጉዳይ ነበር።
ትልቁ ትርምስ የነበረው አንድ ጤና ተቋም ሆስፒታል ስንሄድ በጣም በርካታ ተገልጋይ ያለው ወደ ሆስፒታል ስንሄድ ካርድ ክፍል ጋር ነው።
የአህጉር አፍሪካ የዲፕሎማሲ ማዕከሏ የሀገረ ኢትዮጵያም የፖለቲካና የኢኮኖሚ መናገሻው አዲስ አበባ የእናቶችና ሕጻናትን ሕይወት ማስቀጠል አቅም ሲያጥራት መመልከትም የቅርብ ጊዜ ትውስታ ነበር።
ወላዶች ሪፈራል ቁጭ ብለው እየጠበቁ ሆስፒታል ውስጥ ወንበር ላይ የሚወልዱባት ከተማ ነበረች።
አዲስ አበባ ባለፉት ጥቂት ዓመታት ዘመናዊ የጤና ስርዓት ለመገንባት ነባር ሆስፒታሎቿን አዘምናለች። አዳዲስ የጤና ተቋማትን ገንብታለች። የመድኃኒትና የሕክምና ግብዓቶችን በማሳደግ በሽታ የመከላከልና የማከም አቅሟንም አጎልብታ የነዋሪዎቿን ፍላጎት ለማሟላት በትጋት ሰርታለች። በተለይም የእናቶችና ሕጻናትን ሞት ለመቀነስ በ2013 ዓ.ም አዲስ ሆስፒታል ወደ ስራ አስገብታለች።
ከለውጡ በፊት ወላዶች ሪፈራል ቁጭ ብለው እየጠበቁ ሆስፒታል ውስጥ ወንበር ላይ የሚወልዱባት ከተማ ነበረች። ስለዚህ ይህንን የአበበች ጎበና መታሰቢያ እናቶችና ሕጻናት ሆስፒታል ከተከፈተ በኋላ ላለፉት 3 ዓመታት አሁን ያልኩትን ወንበር ላይ ሪፈራል እየጠበቀች የምትወልድ ወንበር ላይ ቁጭ ብላ እናትን ታሪክ ማድረግ ተችሏል። ስለዚህ ይህ ሆስፒታል እጅግ ዘመናዊ ሆስፒታል፣ በጣም ምቹ የሆነ ምድረ ግቢው እያንዳንዱ ክፍሎች ለእናቶች በጣም ምቹ የሆነ፣ ከወለዱም በኋላ እያንዳንዱ ክፍል መታጠቢያ ቤት ያለው፣ ሽንት ቤት ያለው እና በጣም ዘመናዊ የሆነ ሆስፒታል፣ ምናልባትም እንደ ሀገር በየወሩ ከ1000 በላይ ማዋለድ የቻለ ትልቅ ትልቅ ሆስፒታል ነውና ይሄ እንግዲህ ትልቅ የለውጡ ለእናቶች የተሰጠ ትልቅ ስጦታ ነው።
በእናቶችና ሕጻናት ሕክምና በአንጋፋው ጋንዲ ሆስፒታል ጥገኛ ሆና ዘመናትን ያሳለፈችው መዲናዋ የእናቶችና ሕጻናትን ሕይወት ማስቀጠል አቅም ሲያጥራት መመልከት የቅርብ ጊዜ ትውስታዋ ነበር። ከቅርብ ዓመታት በፊት ታዲያ በአንድ ሆስፒታል ብቻ ይሰጥ የነበረው እናቶችን በኦፕሬሽን የማዋለድ አገልግሎት ዛሬ ላይ በ19 ጤና ጣቢያዎችና በተለያዩ ሆስፒታሎች ይሰጣል።
ወደ 19 የሚጠጉ ጤና ጣቢያዎችን በኦፕሬሽን የማዋለድ አገልግሎትን እንዲያገኙ ማድረግ ተችሏል። እንግዲህ አንዱ እናቶች ወደ ጤና ጣቢያ ሄደው መውለድ ሲፈልጉ ሪፈራል ሊኖር ይችላል በመውለድ ሲያቅተን ብለው የሚሉትን እንዳይኖር ይህንን በደንብ ከግምት ውስጥ በማስገባት 19 ጤና ጣቢያዎቻችን በኦፕሬሽን የማዋለድ አገልግሎት መስጠት የጀመሩት በዚህ በለውጥ ዓመት ነው። ይሄ በጣም ትልቅ ትልቅ ቁጥር ነው።
በአንዲት ሀገር ውስጥ ለመውለድ ሆስፒታል ከገቡ 100,000 እናቶች መካከል የሚሞቱ እናቶች ቁጥር በ2030 ከ70 ማነስ እንዳለበት የዓለም ጤና ድርጅት ምክረ ሀሳብ ያመላክታል። አዲስ አበባ በዚህ ስርዓት ስትመዘን በርካታ ስኬቶችን አስመዝግባለች።
እንግዲህ በዓለም ጤና ድርጅት በ2030 SDG የተቀመጠ ግብ አለ። ከ100,000 የወሊድ መካከል 70 እናቶች በ2030 እዛ ደረጃ ማድረስ አለብን ብሎ ነው፣ ወደዛ መቀነስ አለብን ብሎ ነው የሚለው። ይሄ እንግዲህ በ2010 ከነበረበት ከ45 አካባቢ ወደ 40፣ ከ44 ወደ 33 ማድረስ ተችሏል ማለት ነው። ይሄ በጣም ትልቅ ለውጥ ነው የመጣው።
በከተማዋ ዘመናዊ የጤና ስርዓት ለመዘርጋት በተከናወኑ በርካታ ስራዎችም ሁሉም የመንግስት ሆስፒታሎችና 51 ጤና ጣቢያዎች ከወረቀት ነጻ አገልግሎት በመስጠት ታካሚዎች ካርድ ለማውጣት የሚያባክኑትን ጊዜና ጉልበት ማስቀረት ተችሏል።
ከለውጡ በፊት ትልቁ ሮሮና ትልቁ ጩኸት የነበረው፣ ትልቁ ትርምስ የነበረው አንድ ጤና ተቋም ሆስፒታል ስንሄድ በጣም በርካታ ተገልጋይ ያለው ወደ ሆስፒታል ስንሄድ ካርድ ክፍል ጋር ነው። ካርዱ ጠፍቶ በጣም በቃ ሰዎች ሲተራመሱ የምናይበት ሁኔታ ነው የነበረው። ስለዚህ ምንድን ነው ያደረግነው? መረጃ አያያዝ ስርዓታችንን digitalize እናርግ ብለን በአንድ ሆስፒታል ነበር በየካቲት 12 ሆስፒታል የተጀመረው። አሁን ላይ ሆነን ወደ 51 ጤና ተቋማቶቻችን ሰባቱንም ሆስፒታሎቻችን ጨምሮ የመረጃ አያያዝ ስርዓታቸውን ሙሉ ለሙሉ ከወረቀት ነጻ አድርገናል።
በንፋስ ስልክ ላፍቶና በኮልፌ ቀራኒዮ ክፍለ ከተሞች እያንዳንዳቸው 450 አልጋ የሚይዙ ዘመናዊ ሆስፒታሎች ግንባታቸው በፍጥነት እየተከናወነ ሲሆን 30 የጤና ተቋማትም ማስፋፊያ ተደርጎላቸው ዘመናዊ አገልግሎት መስጠት መጀመራቸውን ዶክተር ዮሐንስ ጫላ ተናግረዋል።